ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁን ቆዩ። ረዴት ጌታቸው ነኝ። አብራችሁን ቆዩ። የነዳጅ ውጤቶችን ከአስመጪዎች ጀምሮ እስከ ተጠቃሚው ድረስ ያለውን የግብይት ሰንሰለት ቀልጣፋ፣ ዘመናዊ፣ ግልጽ፣ ፍትሐዊና ተደራሽ ለማድረግ የሚያስችል ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀረበ። መንግስት ዝቅተኛ የደሞዝ ወለል ለመወሰን የያዘውን እቅድ ቀውስ ይፈጥራል በሚል ስጋት ማዘግየቱ ተሰማ። የትግራይ ፖለቲካ ወደ ባሰ ሁኔታ እየሄደ መሆኑን የክልሉ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ አስታወቁ። ወደ ውጪ ስናልፍ በማዳጋስካር የባህር ዳርቻ ሁለት ጀልባዎች ተገልብጠው ቢያንስ 24 ሰዎች መሞታቸው ተገለጸ። የሊባኖስ ታጣቂ ቡድን ሄዝቦላ በትላንትናው ዕለት ብቻ 250 ሮኬቶችን ወደ እስራኤል ማስወንጨፉ ተሰማ። ወደ ቀዳሚ ዜናችን ስናልፍ አህጉር አቀፍ የሰላም ኮንፈረንስ መካሄድ ጀመረ። አህጉር አቀፍ የሰላም ኮንፈረንስ በዋና ከተማዋ አዲስ አበባ በዛሬው ዕለት ህዳር 16 ቀን 2017 ዓ.ም መካሄድ ጀምሯል። ኮንፈረንሱ የበለጸገችና ሰላማዊ አፍሪካን እንገንባ በሚል መሪ ሀሳብ ነው እየተካሄደ የሚገኘው። በመድረኩ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ፣ የፌዴሬሽን ምክር ቤት አፈጉባኤ አቶ አገኘው ተሻገርና የሰላም ሚኒስትር አቶ ብናልፍ አንዱዓለምን ጨምሮ የተለያዩ የአፍሪካ ሀገራት ሚኒስትሮች ተሳትፈዋል። የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ በዚሁ ወቅት እንዳሉት ኢትዮጵያ የአፍሪካን ችግር በአፍሪካ መፍታት ይገባል የሚል ጽኑ አቋም አላት ብለዋል። በአፍሪካ ሰላምና ደህንነት ለማረጋገጥ ምቹ ሁኔታን እየፈጠረች መሆኑን ገልጸዋል። ኢትዮጵያ ከሰላም ስምምነቱ ባለፈ የተሟላ የማክሮ ኢኮኖሚ ማሻሻያ በማድረግ በቀጠናው ንግድና ኢንቨስትመንት እንዲስፋፋ ገንቢ ሚና ተወጥታለችም ብለዋል። ለአፍሪካ ሰላምና ብልጽግና የአፍሪካ አህጉራዊ ነጻ የንግድ ቀጠና ገቢራዊ መሆን ድርሻው የጎላ መሆኑን የገለጹት ፕሬዝዳንቱ ሴቶችና ወጣቶች ንቁ ተሳታፊ እንዲሆኑ ያግዛልን ብለዋል። የሰላም ሚኒስትር አቶ ብናልፍ አንዱዓለም በበኩላቸው ኢትዮጵያ በፕሪቶሪያው የሰላም ስምምነት መሰረት የቀድሞ ታጣቂዎችን ትጥቅ በማስፈታትና ወደ ማህበረሰቡ በመቀላቀል ለቀጠናው ሰላምና መረጋጋት ያላትን ቁርጠኝነት አሳይታለች ብለዋል። ኢትዮጵያ የተለያዩ እምነቶችና አመለካከቶች የሚንጸባረቁባት አይነት ብዙ ሀገር መሆኗን ገልጸዋል። የሰሜኑን ጦርነት በሰላም ለመቋጨትና የፕሪቶሪያው የሰላም ስምምነት እውን እንዲሆን ጥረት ተደርጓል ብለዋል። ከዚህም ባለፈ በስምምነቱ መሰረት ዘላቂ ሰላም ለማረጋገጥ በመልሶ ግንባታና መልሶ ማቋቋም ስራዎች ተጨባጭ ውጤት መመዝገቡን አንስተዋል። ኢትዮጵያ እያካሄደች ያለው የሽግግር ፍትህ፣ ብሔራዊ ምክክርና የብሔራዊ የተሃድሶ ኮሚሽን ለሰላም ያላትን ቁርጠኝነት ማሳያዎች መሆናቸውን ገልጸዋል። የነዳጅ ውጤቶችን ከአስመጪዎች ጀምሮ እስከ ተጠቃሚው ድረስ ያለውን የግብይት ሰንሰለት ቀልጣፋ፣ ዘመናዊ፣ ግልጽ፣ ፍትሐዊና ተደራሽ ለማድረግ የሚያስችል ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀረበ። የነዳጅ ውጤቶች ካላቸው ኢኮኖሚና ማህበራዊ ፋይዳ አንጻር ዋጋቸውን፣ አቅርቦትና ስርጭታቸውን፣ ደህንነታቸውን፣ ጥራታቸውንና ክምችታቸውን መቆጣጠር አስፈላጊ ሆኖ በመገኘቱ ረቂቁ መዘጋጀቱ ተገልጿል። በዚህ ረቂቅ አዋጅ ላይም የሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ ህዳር 16 ቀን 2017 ዓ.ም ከሕዝብና ከባለድርሻ አካላት የውይይት መድረክ አካሂዷል። ሀብታሙ አያሌው የምክር ቤቱን ውሎ በመከታተል ተከታዩን ዘገባ አዘጋጅታለች።
የሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ በነዳጅና የነዳጅ ውጤቶች ግብይት ረቂቅ አዋጅ ላይ ይፋዊ የሕዝብና የባለድርሻ አካላት የውይይት መድረክን በዛሬው ዕለት አካሂዷል። በዚህም የነዳጅ ውጤቶች ካላቸው ኢኮኖሚያዊና ማህበራዊ ፋይዳ አንጻር ዋጋቸው፣ አቅርቦትና ስርጭታቸው፣ ደህንነታቸውና ጥራታቸው እንዲሁም ክምችታቸውን መቆጣጠር አስፈላጊ ሆኖ በመገኘቱ ረቂቁ መዘጋጀቱ ተገልጿል። በመሆኑም ረቂቁ የነዳጅ ውጤቶችን ከአስመጪዎች ጀምሮ እስከ ተጠቃሚዎች ድረስ ያለውን የግብይት ሰንሰለት ቀልጣፋ፣ ዘመናዊ፣ ግልጽ፣ ፍትሐዊና ተደራሽ የሆነ አሰራር ስርዓት ለመዘርጋት የተሻለ የቁጥጥር ስርዓት እንዲኖር ያስችላል ተብሏል። ረቂቁን በተመለከተ ማብራሪያ የሰጡት የቋሚ ኮሚቴው ሰብሳቢ አዋጁ በኢትዮጵያ በማንኛውም አይነት የነዳጅ ውጤቶች በሚካሄድ ግብይት ስራ ላይ ተሳታፊዎችና ተዋናይ በሚሆኑ አካላትና ድርጅቶች ላይ ተፈጻሚ እንደሚሆን መደንገጉን ገልጸዋል። በሌላ በኩል ደግሞ በነዳጅ ፍለጋ ወይም ቁፋሮ በሚሰሩ ስራዎች ለወታደራዊ አገልግሎት የሚውል የነዳጅ አቅርቦት ስራ ላይ አዋጁ ተፈጻሚ እንደማይሆን ሰብሳቢው አብራርተዋል። በተጨማሪም አዋጁ የነዳጅ አከፋፋዮች ወይንም ኩባንያዎች ግዴታ በተመለከተ በስራቸው ቢያንስ 500,000 ሊትር ነዳጅ በክምችት መያዝ የሚችል ዴፖ መገንባት እንዳለባቸውና አዲስ ከሆኑ ሁለት ማደያዎችን ማሟላት እንዳለበት ይደነግጋል ብለዋል። እንዲሁም አከፋፋዮች መንግስት በሚያወጣው ተመን መሰረት ለተጠቃሚዎች ተደራሽ ማድረግና ከህገወጥ ድርጊቶች መቆጠብ እንዳለባቸው በአዋጁ በዝርዝር ድንጋጌ መቀመጡንም አንስተዋል። በዚሁ አዋጅም ሌላኛው የተቀመጠው ድንጋጌ የነዳጅ ማደያ የብቃት ማረጋገጫ የምስክር ወረቀት የመያዝ ግዴታ ያለበት ሲሆን ያለ ብቃት ማረጋገጫ የምስክር ወረቀት በዚህ የስራ ዘርፍ መሰማራት እንደማይችል ሕጉ የሚደነግግ መሆኑን ሰብሳቢው ገልጸዋል። በተጨማሪም ነዳጅ ማደያዎች ያራገፉትን ነዳጅ በቀጥታ ለተጠቃሚዎች የመሸጥ፣ ነዳጅ በማደያ ውስጥ እያለ የሽያጭ አገልግሎት ያለማቋረጥ ግዴታ እንዳለባቸው አዋጁ በዝርዝር ይደነግጋል ብለዋል። ሌላኛው በዚህ የግብይት ሰንሰለት ተዋናይ የሆኑትና የነዳጅ አጓጓዥ ግዴታን በተመለከተ አዋጁ የነዳጅ ማጓጓዣውን በየ6 ወሩ የማስመርመር፣ ህጋዊ የካሊብሬሽን የምስክር ወረቀት መያዝና ለጉዞ አስፈላጊ የሆኑ ሰነዶችን የማሟላት ግዴታ እንዳለባቸው በግልጽ አስቀምጧል። በአዋጁ መሰረት ተቆጣጣሪ አካላትን በተመለከተ ጉዳዩ በቀጥታ የሚመለከተው የነዳጅና ኢነርጂ ሚኒስቴር መስሪያ ቤት ህጎችና ፖሊሲዎችን ማዘጋጀት፣ የነዳጅ የግብይት ቁጥጥርና ስርዓትን በበላይነት የመምራትና መመሪያዎችን የማጽደቅ ስልጣንና ዝርዝር ኃላፊነት እንዳለበትም ገልጸዋል። በተጨማሪም ነዳጅን የመደበቅ፣ ከባዕድ ነገሮች ጋር የመቀላቀል፣ መንግስት ካስቀመጠው ተመን ውጭ መሸጥና ተጠቃሚዎችን የመበዝበዝ ስራዎች ሲኖሩ እና ህገወጥ ድርጊቶች ሲገኙ ፈቃድን ከማገድ እስከ መሰረዝና ድርጅቶቹን እስከ መዝጋት የሚደርስ አስተዳደራዊ እርምጃ እንደሚወሰድ በረቂቅ አዋጁ ላይ መቀመጡን ሰብሳቢው አክለዋል። ከዚህ ቀደም በስራ ላይ የነበረው የነዳጅ አስተዳደርና ቁጥጥር አዋጅ የዘርፉን ችግሮች መፍታት በሚችል መልኩ የተዘጋጀ እንዳልነበር በመድረኩ ተነስተዋል።
ምርጫ ቦርድ ለቀድሞዋ ሰብሳቢ፣ ለመኖሪያ ቤት አጃቢዎችና ለሾፌሮች ያወጣው ገንዘብ የኦዲት ጥያቄ አስነሳ። የኢትዮጵያ ብሔራዊ ምርጫ ቦርድ ለቀድሞዋ ሰብሳቢው መኖሪያ ቤት እድሳትና አደገኛ የሽቦ አጥር ለማሰራት ወጪ ያደረገው 233 ሺህ ብር፣ ለአጃቢዎችና ለሾፌሮች ለምሳና ለእራት ያለ አግባብ የተከፈለ 218 ሺህ ብር በዋና ኦዲተር መስሪያ ቤት የኦዲት ግኝት ትችት ቀርቦበታል። ትችቱ የቀረበው የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የብሔራዊ ምርጫ ቦርድን የ2015 በጀት ዓመት ሂሳብ ኦዲት ሪፖርት መነሻ በማድረግ ባሳለፍነው ህዳር 11 ቀን 2015 ዓ.ም በይፋ ውይይት ሲደረግ ነው። ቋሚ ኮሚቴው የኦዲት ግኝት ሪፖርቱን ከተመለከተ በኋላ ባቀረበው ጥያቄ በ2013 በጀት ዓመት 218,500 ብር ለአጃቢዎችና ለሾፌሮች ያለ አግባብ የምሳና የእራት አበል ክፍያ መክፈሉ በዋና ኦዲተር ተረጋግጦ ገንዘቡ ተመላሽ እንዲሆን በኦዲተር አስተያየት ቢሰጥም ቦርዱ ግን ምላሽ አለመስጠቱ ተገልጿል። በተጨማሪም በ2013 ዓ.ም ለቦርዱ ሰብሳቢ መኖሪያ ቤት እድሳትና አደገኛ የሽቦ አጥር ለማሰራት በአጠቃላይ ከ233 ሺህ ብር በላይ ገንዘብ ለቦርዱ ከተፈቀደው በጀት ላይ ያለ አግባብ ወጪ መደረጉን፣ ገንዘቡም ከፌዴራል ቤቶች ኮርፖሬሽን እንዲተካ አስተያየት ቢሰጥበትም ቦርዱ መልስ እንዳልሰጠበት በቋሚ ኮሚቴው ጥያቄ ቀርቧል። በተመሳሳይ 24.5 ሚሊዮን ብር በወቅቱ ያልተወራረደ ውዝፍ ተከፋይ ሂሳብ፣ ሁለት የቦርዱ ሰራተኞች ንብረት ሳያስረክቡ መልቀቃቸውና ቦርዱ የራሱ የሆነ የተሽከርካሪ ጋራዥ እያለው ተሽከርካሪዎቹ በውጭ ጋራዥ እንደሚጠገኑ ጥያቄ ተነስቷል። ቦርዱ በ2013 ዓ.ም 2.5 ሚሊዮን ብር ለፖለቲካ ፓርቲዎች ድጋፍ መክፈሉን ቢገልጽም እንዲሁም ፓርቲዎች መቀበላቸውን የሚያሳይ የገንዘብ ገቢ ደረሰኝ እንደሚያቀርብ ከኦዲተር ጥያቄ ቢቀርብም ከ1 ሚሊዮን ብር በላይ ደረሰኝ ማቅረብ አለመቻሉ ተገልጿል። የቦርዱ ሰብሳቢ ወይዘሮ ሜላተወርቅ ኃይሉ በሰጡት ምላሽ ለፖለቲካ ፓርቲዎች ተሰጥቶ ደረሰኝ ያልተገኘለት 1 ሚሊዮን ብር በተመለከተ በሰጡት አስተያየት የምርጫ ወቅት መድረሱና ፓርቲዎች ገንዘብ ያስፈልጋቸው ስለነበሩ ወደ ባንክ አካውንታቸው በመላክ የገባበትን ደረሰኝ ለዋና ኦዲተር መቅረቡን ተናግረዋል። ወይዘሮ ሜላተወርቅ ለሾፌሮችና ለአጃቢዎች የተከፈለ አበልን በተመለከተ ሲያብራሩ ብሔራዊ ምርጫ ቦርድ የሚሰራው የዘመቻና የጦርነት ያህል መሆኑንና በምርጫ ወቅት 24 ሰዓት ሲሰሩ የነበሩ ሰዎች ከመደበኛ የስራ ቦታቸው ተነስተው ከ10 እስከ 15 ኪሎ ሜትር ቦታ እየተጓዙ በቀንና በምሽት በሚሰሩበት ወቅት ለምሳ አበል የተፈጸመ ክፍያ መሆኑን ገልጸዋል።
መንግስት ዝቅተኛ የደሞዝ ወለል ለመወሰን የያዘውን እቅድ ቀውስ ይፈጥራል በሚል ስጋት ማዘግየቱ ተሰማ። መንግስት በመላ አገሪቱ ተግባራዊ የሚደረግ የሰራተኞች ዝቅታ የደሞዝ ወለልን ለመወሰን ጥናት ማካሄዱ የተገለጸ ሲሆን፣ ዝቅተኛ የደሞዝ ወለልን ለመወሰን ቢያስብም ከጥቅሙ ይልቅ ጉዳቱ የበለጠ ይሆናል በሚል ስጋት ከመወሰን መቆጠቡ ተሰምቷል። ዝቅተኛ የደሞዝ መጠንን በሕግ ማስቀመጥ ስራ አጥነትን እንዲሁም ማህበራዊ ቀውስን ሊያስከትል ይችላል የሚል ድምዳሜ ላይ ተደርሶ እንዲዘገይ መደረጉም ተጠቁሟል። ኢሳያስ አሸናፊ ተጨማሪ አለው።
መንግስት በመላ ሀገሪቱ ተግባራዊ የሚደረግ የሰራተኞች ዝቅተኛ የደሞዝ ወለልን ለመወሰን ጥናት ማካሄዱ የተገለጸ ሲሆን፣ ዝቅተኛ የደሞዝ ወለልን ለመወሰን ቢያስብም ከጥቅሙ ይልቅ ጉዳቱ የበለጠ ይሆናል በሚል ስጋት ከመወሰን መቆጠቡ ተሰምቷል። ሪፖርተር ለጉዳዩ የበለጠ ቅርበት አላቸው ያለውን አንድ ከፍተኛ የመንግስት ባለስልጣንን ዋቢ አድርጎ እንዳስነበበው፣ መንግስት በመላ ሀገሪቱ ተግባራዊ የሚደረግ የሰራተኞች ዝቅተኛ የደሞዝ ወለልን ጥናት አካሂዶ አጠናቋል። ነገር ግን አሁን ባለው ነባራዊ ሁኔታ የሰራተኞች የስልጠናና የክህሎት ደረጃ እንዲሁም የሀገሪቱ የማክሮ ኢኮኖሚ ሁኔታ ለሰራተኞች የሚከፈል ዝቅተኛ የደሞዝ ወለልን ወስኖ ተግባራዊ ማድረግ ከሚኖረው ጠቀሜታ ይልቅ ጉዳቱ የሚያይል በመሆኑም ማዘግየትን እንደመረጠ ተሰምቷል። ጥናቱን ጨርሰናል፣ ነገር ግን የሚያስከትለው ተጽዕኖ ስላለ ምክክር እያደረግንበት ነው ሲሉም ከፍተኛው የመንግስት ባለስልጣን መናገራቸውን ዘገባው አክለዋል። መንግስት በሀገሪቱ ያሉ ሰራተኞች ያሉበትን ሁኔታና የሚያገኙትን ደሞዝ ኑሯቸውን ለመግፋት ከበቂ በታች መሆኑን እንደሚረዳ የተናገሩት የመረጃ ምንጩም፣ መንግስት ዝቅተኛ የደሞዝ ወለልን በዚህ ወቅት ከመወሰን ይልቅ ለማዘግየት የፈለገው ለሰራተኞች ጥቅምና ሊፈጠር የሚችለውን ማህበራዊ ቀውስን በማገናዘብ እንደሆነም አስረድተዋል። በአሁኑ ወቅት በመላ ሀገሪቱ ከሚገኙት ሰራተኞች ውስጥ አብዛኞቹ በቂ ስልጠና የሌላቸው ዝቅተኛ ተከፋይ ሰራተኞች መሆናቸውን የጠቀሱት ምንጮች፣ እነዚህ ሰራተኞች በቂ ስልጠናና ክህሎት ሳይኖራቸው ዝቅተኛ የደሞዝ ወለልን በሕግ መወሰን ሰራተኞችን መልሶ እንደሚጎዳ ተናግረዋል። የመረጃ ምንጮቹ መንግስት ዝቅተኛ የደሞዝ ወለልን በሕግ ቢወስን አሰሪዎች የሰለጠኑና ክህሎት ያላቸውን ሰራተኞች ምርጫ ያደርጋሉ። ይህ ደግሞ አብዛኛውን ዝቅተኛ ተከፋይ ሰራተኞች ከስራ ውጪ በማድረግ ማህበራዊ ቀውስ ሊፈጥር ይችላል ብለዋል። ዝቅተኛ የደሞዝ መጠን በሕግ ማስቀመጥ ስራ አጥነትን እንዲሁም ማህበራዊ ቀውስን ሊያስከትል ይችላልና ይህንን ሁኔታ ማገናዘብ ይጠይቃል የሚል ድምዳሜ ላይ ተደርሶ እንዲዘገይ ተደንግጓል ተብሏል። የኒውዮርክ ዩኒቨርሲቲ ስተርን የተሰኘው የቢዝነስና የሰብአዊ መብት ጥናት ማዕከል እንደ አውሮፓውያኑ ዘመን አቆጣጠር በ2019 ባወጣው ሪፖርት በኢትዮጵያ ለጨርቃጨርቅ ኢንዱስትሪ ጀማሪ ሰራተኞች የሚከፈለው ወርሃዊ ደሞዝ 26 ዶላር ወይንም ከ750 ብር ያነሰ መሆኑን እና ይህም ከዓለም ዝቅተኛ ደሞዝ እንደሆነ በመጥቀስ ማሻሻያ እንዲደረግ ጥሪ አቅርቦ ነበር። Forum for Social Studies የተሰኘው ኩባንያ ደግሞ የሴት ሰራተኞች የስራ ሁኔታና ለውጦች በኢትዮጵያ በተመረጡ የጨርቃ ጨርቅና አልባሳት ኢንዱስትሪዎች የተገኙ ተሞክሮች በሚል ርዕስ ከአንድ ዓመት በፊት ይፋ ባደረገው የጥናት ውጤት የጨርቃጨርቅና አልባሳት ፋብሪካዎች ውስጥ የሚሰሩ ሴቶች የሚከፈላቸው ደሞዝ የመሰረታዊ ፍላጎት ወጪዎቻቸውን በቅጡ እንደማይሸፍኑ፣ ይህም በአሁኑ ጊዜ በኢትዮጵያ እየናረ በመጣው የዋጋ ግሽበት የበለጠ ማባባሱን አስታውቋል። እንደ ኩባንያው በተመረጡ የጨርቃጨርቅና አልባሳት ፋብሪካዎች ላይ ባካሄደው ጥናት በፋብሪካዎች ውስጥ የሚሰሩ ሴት ሰራተኞች ሲቀጠሩ 1280 ብር ያገኙ እንደነበር፣ በአሁኑ ጊዜ በፋብሪካዎች ውስጥ የሚሰሩ ሰራተኞች በወር በአማካይ 2066 ብር እንደሚከፈላቸው አረጋግጠዋል። በጥናቱ ውስጥ የተሳተፉ የጨርቃጨርቅና አልባሳት ፋብሪካዎች ለሴቶች የስራ ዕድል መፍጠራቸውም ጠቀሜታ ቢኖረው፣ በዳሰሳ ጥናት ከተሳተፉት ውስጥ 32% የሚሆኑት ሴት ሰራተኞች የሚያገኙት ገቢ የዕለት ተዕለት ወጪያቸውን በተገቢ መንገድ እንደማይሸፍንላቸው ጥናቱ አመልክተዋል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ ፕሬዝዳንት አቶ ካሳሁን ፎሎ መንግስት ዝቅተኛ የደሞዝ ወለልን እንዲወስን በተደጋጋሚ ጥያቄ ቢቀርብለትም ምላሽ አለመገኘቱንና ጉዳዩን ችላ እንዳለው ጠቁመዋል። የዝቅተኛ የደሞዝ ወለል መጠንን በተመለከተ አንድ ከፍተኛ የመንግስት ባለስልጣን ጥናት ተደርጎ መጠናቀቁን ስለማሳወቃቸው በመጠቆም ኮንፌዴሬሽኑ ይህንን ጉዳይ ያውቅ እንደሆነ ለቀረበላቸው ጥያቄ ዝቅተኛ የደሞዝ ወለል መጠን የሚወስነው የደሞዝ ቦርድ ከተቋቋመ በኋላ እንደሆነ ተናግረዋል። ኮንፌዴሬሽኑ የዝቅተኛ የደሞዝ ወለልን ለመወሰን በመንግስት በኩል ስራ ስለመጀመሩም ሆነ ጥናት ስለመደረጉ የሚያውቀው ጉዳይ እንደሌለው ገልጸው ጉዳዩ የመንግስት ብቻ ሳይሆን አሰሪም ሆነ ሰራተኛው ጭምር የሚሳተፍበት መሆኑን ጠቁመዋል።
የትግራይ ፖለቲካ ወደ ባሰ ሁኔታ እየሄደ መሆኑን የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ አስታወቁ። የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የሕዝብን ሰላምና ደህንነት ከግምት ውስጥ ያላስገባ በወንበር ላይ የተመሰረተ ግጭትና ትርምስ እየተፈጠረ መሆኑን ገልጸዋል። አቶ ጌታቸው ረዳ ትላንት ህዳር 15 ቀን 2017 ዓ.ም በሰጡት መግለጫ ለረጅም ጊዜ ስልጣን ላይ የቆየው ኃይል በማለት የጠቀሱትን ቡድን ሁሉንም ነገር አፍኖ ወደ ስልጣን ለመመለስ እየሰራ ነው ሲሉ ኮንነዋል። ቅድሚያ የሚሰጣቸውን አጀንዳዎች ወደ ጎን በማለት ወንበራችንን ተነጠቅን የሚሉ አካላት በጉልበት እንመልሳለን ወደሚል እንቅስቃሴ መግባታቸውንም አስረድተዋል። ጉባኤውን አከናውኛለሁ በማለት የሚንቀሳቀሰው ኃይል በጠላትነት ከፈረጀው ኃይል ጋር በመተባበርም ወንበር ለመያዝ ሌት ተቀን እየሞከረ ነው ብለዋል አቶ ጌታቸው። በመሆኑም የትግራይ ክልል የፖለቲካ ሁኔታ ወደ ከፋ መንገድ እየተጓዘ መሆኑን ገልጸዋል። በዞኖችና ወረዳዎች ስርዓት የሌለው ህገወጥ አሰራር እየተሰራ መሆኑንም አስረድተዋል። የተፈናቀሉ ዜጎችን ለመመለስና የትግራይን ጸጥታ ከማረጋገጥ ይልቅ ወደ ሌላ የስልጣን ሽኩቻ እንድንገባ ተገደናል ሲሉ ገልጸዋል። አቶ ጌታቸው ረዳ እንዳሉት የተካሄደው ጉባኤ በፓርቲው አሰራርም ሆነ የፌዴራል መንግስት ባወጣው መመሪያ ህገወጥ ነው ብለዋል። ልዩነቶች በእርቅና በድርድር ለመፍታት አስተዳደራቸው ዝግጁ መሆናቸውም በመግለጫው ተናግረዋል። እንደ ህወሓት መዳን ከፈለግን በራሳችን ውስጣዊ አቅማችን እንጂ በውጭ ኃይሎች መሆን የለበትም ብለዋል። ተመልካቾቻችን፣ ወደ ውጭ ዜናዎች እናልፋለን። በ2024 ከየትኛውም ዓመት በበለጠ የእርዳታ ሰራተኞች መገደላቸውን የተባበሩት መንግስታት ድርጅት አስታወቀ። የተባበሩት መንግስታት ድርጅት አርብ ዕለት ባወጣው ሪፖርት በ2024 ከመቼውም ጊዜ በበለጠ የሰብአዊ እርዳታ ሰራተኞች ተገድለዋል ብሏል። የመንግስቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ኦቻ እንዳስታወቀው በዚህ ዓመት በዓለም አቀፍ ደረጃ 281 የሰብአዊ እርዳታ ሰጪዎች ሞት ምክንያት የሆነው በዓለም ዙሪያ እየተስፋፋ ያለው ግጭት እንደሆነ ገልጾ በመካከለኛው ምስራቅ ያለው ጦርነት ትልቁን ድርሻ እንደሚይዝ አስታውቋል። የፈረንጆቹ 2024 ከመጠናቀቁ በፊት በዓለም አቀፍ ደረጃ በሰብአዊ እርዳታ ስራ ላይ ከተመዘገቡት ጉዳዮች የከፋ ሆኗል ሲሉ የኦቻ ቃል አቀባይ ጄንስ ላየርክ ተናግረዋል። ቃል አቀባዩ በጄኔቫ ለጋዜጠኞች እንደተናገሩት ይህ አሃዝ ባለፈው ዓመት ከተመዘገበው የ280 ሞት ሪከርድ በልጧል ብለዋል። የሰብአዊ እርዳታ ሰጪዎች እንደ ጋዛ፣ ሱዳን፣ ሊባኖስ፣ ዩክሬን እና የመሳሰሉት ባሉ ቦታዎች በድፍረትና ከራስ ወዳድነት ነጻ ሆነው አገልግሎት እየሰጡ ነው ያሉት ጄንስ ላየርክ በምላሽ ግን ሰራተኞቹ እየተገደሉ እንደሆነ ተናግረዋል። አሃዙ የተገኘው ከእርዳታ ሰራተኛ ደህንነት database ሲሆን በድምር 268 ሰብአዊ ተሟጋቾች ተገለዋል። የዩኤን አባል ያልሆኑትን ጨምሮ እንደ ቀይ መስቀልና ቀይ ጨረቃ ያሉ ድርጅቶች ሰራተኞች በግጭት ቀጠናዎች መገደላቸውን ሪፖርቱ አብራርቷል። ዘገባው የአሶሺየትድ ፕሬስ ነው።
ከሀገር ውጭ እየኖሩ ሀገር ቤት ላለ ወዳጅ ዘመዶ ገንዘብ መላክ አስበዋል? እንግዲያውስ ካሽጎን እናስተዋውቆ። አሁኑኑ ስልክዎን ከፍተው የካሽጎን የሞባይል መተግበሪያ በማውረድ ያለምንም የአገልግሎት ክፍያ ገንዘብ ሀገር ቤት ይላኩ። ለወገኖም ቅርብ መሆንዎን ያሳዩ። በባንካችን አቢሲኒያ የካሽጎ የሞባይል መተግበሪያን በመጠቀም ገንዘብ ከውጭ ሀገራት ሲላክሎ ወደ መደበኛ ወይም wallet ሂሳቦ በቀጥታ ገቢ ይደረግልዎታል። በካሽጎ የተላከልዎትን ገንዘብ የባንካችን ደንበኛ መሆን ሳይጠበቅቦ በፈለጉት የባንካችን ቅርንጫፍ በመቅረብ ገንዘቦን መቀበል ይችላሉ። ሀገር ቤት ላለ በጎ አድራጎት ድርጅት ገንዘብ መላክ ቢያሻዎ ምርጫዎ ካሽጎን መጠቀም ይሁን። ካሽጎ የሐዋላ አገልግሎት ከአቢሲኒያ ባንክ።
አቢሲኒያ የሁሉም ምርጫ።
በማዳጋስካር የባህር ዳርቻ ሁለት ጀልባዎች ተገልብጠው ቢያንስ 24 ሰዎች መሞታቸው ተገለጸ። በማዳጋስካር የባህር ዳርቻ ላይ አብዛኛዎቹ የሶማሊያ ዜጎችን አሳፍረው የነበሩ ሁለት ጀልባዎች በመገልበጣቸው ቢያንስ 24 ሰዎች መሞታቸውን የአካባቢው ባለስልጣናት ገልጸዋል። የሶማሊያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የተረፉትን በአስተማማኝ ሁኔታ ለመመለስ ጥረት እየተደረገ መሆኑን ገልጿል።
ሁለቱ ጀልባዎች በአጠቃላይ 70 መንገደኞችን አሳፍሮ የነበረ ሲሆን መርከበኞቹ ቅዳሜ ዕለት በማዳጋስካር ሰሜናዊ የባህር ጠረፍ በህንድ ውቅያኖስ ውስጥ ገብተው ተገኝተዋል። አንድ የሶማሊያ መንግስት ከፍተኛ ባለስልጣን ለሀገር ውስጥ መገናኛ ብዙሃን እንደተናገሩት በህይወት የተረፉ ሰዎች በአሳ አጥማጆች መታደግ ችለዋል። ከሞት የተረፉ ሰዎች ጥገኝነት ለመጠየቅ ከሶማሊያ ተነስቶ ወደ አውሮፓ ለመድረስ ለሚሞክሩ ስደተኞች አደጋው የተለመደ ሲሆን በአደጋው የተጎዱ ስደተኞችም የፈረንሳይ ደሴት ማዮት ለመድረስ እየሞከሩ ነበር ተብሏል። በአፍሪካ ቀንድ ያለው ስራ አጥነትና ድህነት ብዙ ወጣቶች የተሻለ ኑሮን ተስፋ በማድረግ ወደ አውሮፓ ለመድረስ አደገኛውን መንገድ እንዲከተሉ ያስገድዳቸዋል። የማዳጋስካር ባለስልጣን የአደጋው ሰለባዎች ስደተኞች መሆናቸውን በመግለጽ ከህገወጥ ስደት ጋር የተያያዙ ከባድ አደጋዎች መኖራቸውን በተመለከተ አስጠንቅቀዋል። ዘገባው የቢቢሲ። በመጨረሻ የሊባኖስ ታጣቂ ቡድን ሄዝቦላ በትላንትናው ዕለት ብቻ 280 ሮኬቶችን ወደ እስራኤል ማስወንጨፉ ተሰማ። ከጥቂት ወራት ወዲህ ከተፈጸሙ ጥቃቶች ከፍተኛው ነው በተባለው የሮኬት ጥቃት እስካሁን ሰባት ሰዎች መቁሰላቸው ተሰምቷል። የተወሰኑ ሚሳኤሎች በዋና ከተማዋ ቴልአቪቭ አቅራቢያ ያረፉ ሲሆን በርካቶቹ በአየር መቃወሚያ መክሸፋቸውን የእስራኤል ጦር አስታውቋል። ሄዝቦላ የትላንቱን ጥቃት የፈጸመው እስራኤል ቅዳሜ ዕለት በቤይሩት ላደረሰችው ጥቃት የአጸፋ ምላሽ ነው። የሊባኖስ ጤና ጥበቃ ሚኒስቴር እንዳስታወቀው የእስራኤል ጦር ቅዳሜ ዕለት ያለማስጠንቀቂያ በማዕከላዊ ቤይሩት ባደረገው ጥቃት 29 ሰዎች ሲሞቱ 67ቱ ቆስለዋል። እስራኤል የቅዳሜው ጥቃት የሄዝቦላ ጠንካራ ይዞታ በሆነችው ደቡባዊ የከተማ ዳርቻ የሄዝቦላ የማዘዣ ማዕከላትና የስለላ ክፍሉ ኢላማ አድርጓል ብሏል። በደቡብ ምዕራብ በታይሪና ናኩራ በተባሉ አካባቢዎች መካከል በአንድ ጦር ማዕከል ላይ እስራኤል በፈጸመችው ጥቃት አንድ የሊባኖስ ወታደር ሲገደል 18 ሰዎች መቁሰላቸውን የሊባኖስ ጦር አስታውቋል። የእስራኤል ጦር ጥቃቱ የተፈጸመው ከሄዝቦላህ ጋር በሚደረገው ውጊያ ላይ እንደሆነና የወታደራዊ እርምጃው በታጣቂዎቹ ላይ ብቻ ያነጣጠረ መሆኑን በመግለጽ በሊባኖሱ ወታደር ህልፈት ማዘኑን አስታውቋል። በሄዝቦላህና በእስራኤል መካከል ጦርነት ከተጀመረበት ጊዜ አንስቶ የሊባኖስ ጦር በአብዛኛው ገለልተኛ ሆኖ ቢቆምም በተለያዩ ጥቃቶች ከ40 በላይ የሊባኖስ ወታደሮች ተገድለዋል። እስካሁን እስራኤል በሊባኖስ በፈጸመችው ጥቃቶች በአጠቃላይ ከ3700 በላይ ሰዎች መሞታቸውን የጤና ጥበቃ ሚኒስቴር አስታውቋል። ጦርነቱ ወደ 1.2 ሚሊዮን ሰዎች ወይም ከሊባኖስ አንድ አራተኛውን ህዝብ አፈናቅሏል።
Hello፣ ዝግጁ?
በሚገባ። ጨዋታ 130
ተጀምሯል።
መኪናው ይመቻል። የደረሰው ታድሏል።
ይችንስ ሰርተው የሚለወጡባት ማን እድለኛ ይረከባት?
አንጋፋው ተቋም ኢትዮ ቴሌኮም 130ኛ ዓመቱን በድምቀት ያከብራል። በአጓጊ ጨዋታና ሽልማቶች ደንበኞቹን ያንበሸብሻል።
ስድስት ዘመናዊ የኤሌክትሪክ መኪናዎች፣
ዘጠኝ ባለ ሶስት እግር ተሽከርካሪዎች፣
ከ20 ሺህ እስከ 100 ሺህ ኤሌክትሮኒክስ ገንዘብ፣ 161 ዘመናዊ smart ስልኮች እንዲሁም 260 ሺህ የሞባይል ጥቅሎችን በሽልማት አቅርበዋል። በኢትዮ 130 promo በቴሌብር super app ኢትዮ 130 promo መተግበሪያ ወይም በኮከብ 130 መሰላል በመመዝገብ የሞባይል ጥቅል ሲገዙ በሚያገኟቸው መጫወቻ እድሎች በእድል ጨዋታ ወይም የጠቅላላ እውቀት ጥያቄዎችን በመመለስ እንዲሁም ኢትዮ 130 lucky slot በቴሌብር super app ኢትዮ 130 lucky slot መተግበሪያ ወይም በኮከብ 131 መሰላል በመመዝገብ በቴሌብር ሲጠቀሙ ወይም የአየር ሰዓት ሲሞሉ በሚያገኟቸው የጨዋታ እድሎች በእድል ጨዋታና በማስታወስ ጨዋታዎች የሽልማት ነጥቦችን በብዛት ይሰብስቡ፣ እድሎን ይሞክሩ። ኢትዮ ቴሌኮም።
ተመልካቾቻችን፣ የዛሬ ዜናዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።